እንዴት እንደሆነ ላሳየህ።
የእግዚአብሔር ዓይኖቹ ወደ ቅዱሳን ጆሮቹም ወደ ልመናቸው ነው ይላል።
ልክ ነው። እግዚአብሔር እንደሱ ነው። የቅዱሳን ጆሮዎች ግን ወደ ኃጢአተኞች ናቸው የሚል ግን ትምህርት የለም። አየህ፣ ስለ እግዚአብሔር ጠቅሰህ ለቅዱሳን apply ካረከው ከእግዚአብሔር እውነት ነው የምትጎለው። አየው፣ አሁን ችግሩ ምንድን ነው? እግዚአብሔር ልክ ነው። ለቅዱሳን ጸሎቱን ይሰማል፣ አይኖቹም ወደ ቅዱሳን ናቸው፣ ጥያቄ የለውም። ጻድቃን ግን ብለህ የጠራቸው አካላቶች ወደ ኃጢአተኛ ግን መሆን አይችልም። ወደ በደለኞች ሊሆን አይችልም። አየህ፣ ይሄ ጥቅስ የሚያወራው ስለ እግዚአብሔር ነው እንጂ ስለ ቅዱሳን አይደለም። ስለዚህ አሁን የቅዱሳንን የእግዚአብሔርን ጥቅስ ጠቅሰህ ለቅዱሳን apply አታደርገውም፣ apply አታደርገውም። እግዚአብሔርና ቅዱሳን ለየቅል ስለሆኑ ማለት ነው። ባይሆን ካለ አሳየኝ። አንድ ጻድቅ ወደ ቅዱሳን ወደ ኃጢአተኛ ጸሎትና ልመና ጆሮዎቹ ያዘነብላሉ የሚል ትምህርት አለ? ካለ አሳየኝ። የለም፣ የለም። ጻድቃን የኃጢአተኞችን ጸሎት ይሰማሉ የሚል ጥቅስ አለ? የለም። ስለዚህ የእግዚአብሔርን እየጠቀሳችሁ ለቅዱሳን አትስጡ። የእግዚአብሔርን ከጠቀስክ እግዚአብሔር ጋር ነው የምትጨርሰው። ወደ ቅዱሳን apply አይደረግም። ስህተቱ እሱ ነው።